ድነናል። ወድቀን ስለነበር ተነስተናል። ታመን ስለነበር ተፈውሰናል። ጠፍተን ስለነበር ተፈልገን ተገኝተናል። ታዲያ የዳንነው ከጠፋንበት ጥፋት፣ ካጠፋንበትም ጥፋት፣ ይዞን ገደል ከገባበት ኃጢአት ድነናል። ዳግመኛ ግን እንደገና መበደል ስላለ ለሚበድለው ሰው ዳግመኛ እንዳይጠፋ፣ ተመልሶ እንዳይበድል መጽሐፍ ያስጠነቅቃል። ለዚህ ነው ሐዋርያው ቅዱስ ጳውሎስ በነፃነት ልንኖር ክርስቶስ ነፃ አወጣን፣ ዳንን ይልና እንግዲህ በዳናችሁበት ቦታ ላይ ጸንታችሁ ቆሙ፣ ዳግመኛም በባርነት ቀንበር አትያዙ ይላል። ትጋት ባያስፈልግ ኖሮ ይሄ ባልኖረ ነበር። እና ሃይማኖት ላይ ግንዛቤ አለን የሚሉ ሌሎች የእምነት ተቋማት የሚስቷቸው ጥቅሶች አሉ። ከእነዚህ መካከል ቅዱስ ጳውሎስ ጸንታችሁ ቁሙ፣ ዳግመኛ ባሪያ እንዳትሆኑ፣ ዳግመኛ መውደቅ እንዳለ ታምናለች ኦርቶዶክስ። ለዚህ ነው ሃይማኖት የተመሰረተው። ሃይማኖት ከዛ ሃይማኖትን ደግሞ ከፋፍለን ስናየው ኦርቶዶክስ ተዋሕዶ፣ ሌላም ሌላም ሌሎቹን መጥራት ስለማይገባ ክርስቲያን ነን የሚሉትን ምንድን ነው እንዲህ አይነት ስም ሰጥቶ የለያቸው ከተባለ የእምነታቸው መንገድ የትምህርታቸው አይነት ነው፣ አስተምህሮ ነው። በዚህ በተቋም ደረጃ ስናይ አስተምህሮ ነው። ኦርቶዶክሳዊ አስተምህሮ የራሱ ቅርጽ አለው ማለት ነው። እኛ የራሱ ቅርጽ ባለው ኦርቶዶክሳዊት ርትዕት የቀናች ከሐዋርያት በትክክል በመጣች ሃይማኖት ውስጥ አለን። እዚህ ውስጥ ስላለን ብቻ ደግሞ ያለ ምግባር አንድንም። እዚህ በእኛ ቅርጽ ውስጥ ባለው የእምነት መስመር ክርስቲያኖች ዕለት ዕለት መትጋት አለባቸው ማለት ነው። ከዚህ በፊት በነበረብን በአዳም ባለብን ኃጢአት ድነናል። ምን ሆነናል? መልሱ መልሱልኝ። ምን ሆነናል? ፍጹም በሆነ ጸጋው ምን ሆነናል? ድነናል። ልብ አድርጉ። ከዛ ቀጥሎ ደግሞ አሁን በምናደርገው ትጋት በየቀኑ ከሚደርሰን ሕመም እንድናለን። ምን እንላለን ማለት ነው? እንድናለን። ከሰይጣን ፈተና፣ ከክፉ ፍላጻው፣ ከተንኮሉ፣ ከሴራው እንድናለን። እየዳንን ነው ማለት ነው። ወደፊት ደግሞ በመጨረሻው ዓለም ታምነንበት በዚህ ሃይማኖት ውስጥ ስንኖር እስከ መጨረሻው ምን እንሆናለን ማለት ነው? እንድናለን። ሃይማኖት ያለፈው የተጠረገበት፣ አሁን ያለው ሂደት የሚታከምበት፣ የመጨረሻው ተስፋ ደግሞ የሚፈጸምበት ነው ማለት ነው። ምንም አይነት ማሾፍ አያስፈልግም በክርስትና። ትክክለኛ የቤተክርስቲያን አስተምህሮ ይሄ ነው። ለመዳናችን ፍጹም በሆነ ጸጋው ድነናል። በመስቀል ላይ የሁላችንንም ኃጢአት ተሸክሞ ክርስቶስ ሞታችንን ሞቶ ሰጥቶናል። ልንቆስል የሚገባውን ቁስል ቆስሏል። ልንታመም የሚገባውን ሕመም ታሟል። እኛ ልንሰበር የሚገባውን እሱ ለእኛ ሆኗል። ሁሉን ሆኗል። ለእኛ የተዘጋጀውን መስቀል እሱ ተሸክሞልናል። ከዛ በኋላ ግን ምን አለ? እኔ የእናንተ መስቀል ልሸከም መጥቻለሁ። እኔን የምትወዱ ከሆነ መስቀላችሁን ተሸከሙ። የሚወደኝ ቢኖር መስቀሉን ተሸክሞ ይከተል። አለን መስቀል። አያችሁ፣ መስቀል ማለት ፈተና፣ መከራ፣ የዚህ ዓለም ውጣ ውረድ፣ ትግል ነው። ሁሉም ሰው ትከሻው ላይ አለ። ችግሩ ምንድን ነው? የራሳችንን መስቀል መሸከም አቅቶ ሌላው ላይ ቀንበር እንጭናለን ነው። ትልቁ ኃጢአትና ርኩሰታችን ይሄ ነው። ስለዚህ እግዚአብሔር በሁለት መንገድ የሰው ልጆችን ፈልጓል። አንደኛ አንተ የት ነህ የሚል ሲሆን፣ ሁለተኛው የሰጠን ኃላፊነት ላይ ደግሞ ወንድምህ የት አለ ነው። አዳም የመጀመሪያው ሰው ሲጠፋ ኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ አይቶ ያለው ከአዳም ብሎ ፈለገው። ስንጠፋ ይፈልገናል። ወንድሞቻችንን ደግሞ ሲጠፉ ስንተዋቸው የታለ ወንድምሽ ተብሎ ይጠይቃል። በዚህ ሀገር ሕግ መሰረት ልጆቿን በትክክል ማሳደግ የማትችል እናት ፖሊስ ከደረሰባት ምን ያደርጋታል? ልጆቿ ምን ያደርጋል? ነገሩኝ እስኪ። ይወስድባታል። አይደለም? ምክንያቱም ጥሩ ወላጅ አይደለችም። ለልጆቹ ራሳቸውን የሚችሉበት ዕድሜ ደረጃ ላይ ስላልሆኑ የመንግስት ኃላፊነት ለልጆቻችንም ጭምር መንግስት መሆን ነው። አያችሁ፣ ይሄ ሂደት ጥሩ ሂደት ነው። ግዴታ ነው። የወላጅነት ግዴታ መወጣት። ሕጉ ጥብቅ ሊሆንና አላስፈላጊ የሆነ መጽሐፍ ቅዱስን የሚጻረር ነገር ሊኖረው ይችላል። ያንን አክሞ manage አድርጎ መምራት የቤተሰብ ኃላፊነት ነው። በተረፈ ግን ለልጆቹ በትክክል መቆም ግዴታው ነው ማለት ነው። የታለ ልጅሽ ተብለሽ ትጠይቂያለሽ። ልጅህ ስለሆነ አንተ አያገባህም ማለት ትችላላችሁ ለፖሊስ? አትችሉም። ለእግዚአብሔርም መመለስ አንችልም። መጀመሪያ አንተ ስትጠፋ የት ነህ ይልሃል። ስትጠፊ የት ነሽ ይልሻል። ከህይወት ጎዳና ስንጠፋ፣ በኃጢአት ስንወድቅ፣ ስንሰበር፣ በማይገባ ለኑሯችን፣ ለማንነታችን፣ ለስማችን የማይሆን ቦታ ላይ ስንወድቅ የት ነሽ ይልሻል። የት ነሽ? ምክንያቱም የሞተልሽ አምላክ ደሙን ያፈሰሰ የት ነሽ ይልሻል። እንዲህ ነው የሚፈልገን። ይሄ ፍለጋ የጀመረው ሃይማኖት በሚለው ነው ማለት ፍኖተ እግዚአብሔር፣ እግዚአብሔር ወደ ሰው ልጆች ያደረገው የፍለጋ ጉዞ ነው። አሁን አዳም ተፈጥሮ እንዲህ ሆነ እንዲህ ሆነ ብዬ ማስረዘም ስላልፈለግኩ ነው ታሪኩን እዚህ ጋር የጀመርኩት እንጂ ሁላችንም እናውቃለን። የመጀመሪያው የተወለድንበት ስፍራ ገነት ነው።
የወጣንበት እናታችን መሬት ናት። አባታችን እግዚአብሔር ነው። የሰው ልጅን ከምድር አፈር ሰራው። መጀመሪያ በክብርና በከፍታ ፈጥሮ የሾመው ሰው ሲጠፋበት ነው አይቴ ሀሎከ እያለ የተናገረው። 22ቱን ስነ ፍጥረታት ከፈጠረ በኋላ ነው የፈጠረው። አሁን በዚህ ሀገር ሚስቱ የምትወልድ ባል ከሚስቱ ጋር ከመውለዷ በፊት ምንድን ነው የሚያደርገው? ብዙ ዝግጅቶች አሏቸው አይደል? እነዚህ baby shower ምናምን የሚባለውን የፈረንጁን ትተን በባህላችን ደረጃ የገንፎ እህል ማስፈጨት አለ አይደለም? ዝግጅት አለ። ምንድን ነው? የሚመጣውን እንግዳ መቀበያ እኮ ነው። ጥሩ ጥሩ ምግብ እሷ ትበላለች። በእሷ በእናቱ ጡት በኩል ደግሞ ጥሩ ምርት ልጁ ያገኛል፣ ይኖራል። መመገብ ካልቻለች ግን ጡቷ ከደረቀ ልጁ ይጎዳል። የሚመጣውን እንግዳ በትክክል ምግብ በእናቷ በኩል ይዘጋጅለታል። አያችሁ። ግን በሰዎች ጡት ውስጥ ወተት እንዲመረት የሚያደርገው ማን ነው? አያችሁ። በማንኛውም ስራ ውስጥ እግዚአብሔር አለ። አሁን ልጅ ያልወለደች እናት ከጡቷ ወተት ማግኘት ይቻላል? ይህንን ተፈጥሮ የሰራው ማን ነው? እግዚአብሔር በስራው ሁል ጊዜ ድንቅ ነው። እግዚአብሔር የሚደንቅ ነው ሁል ጊዜ። በእናቶች ጡት ውስጥ ወተት ያዘጋጃል። ፍጥረት ወደዚህ ዓለም ሲመጣ ዝግጅቱ ከሰው ብቻ ሳይሆን ከማን ጭምር ነው ማለት ነው? ከእግዚአብሔር። እግዚአብሔር ሁል ጊዜ ያዘጋጃል። እና ኦሪት ዘፍጥረትን ስናይ 22ቱን ስነ ፍጥረታት ከፈጠረ በኋላ ነው ሰውን የፈጠረው። አዘጋጅቶለታል። አያችሁ፣ የሚመገበውን አዘጋጅቶለታል። የሚደነቅበትን አዘጋጅቶለታል። የሚገዛውንም አዘጋጅቶለታል። እግዚአብሔር ይህንን ዓለም ሲፈጥር በዚህ መንገድ ነው። ዓለምን ከፈጠረ በኋላ ለአንክሮ ለተዘክሮ የፈጠራቸው ናቸው። ሌሎቹ ደግሞ ስሙን እንዲያመሰግኑና ክብሩን እንዲወርሱ ፈጠራቸው። ሰውንም ፈጠረው። ለሰው የሚያስፈልገውን ከፈጠረ በኋላ ሰውን ለምን ፈጠረው? በልቶ ጠጥቶ እንዲሞት አይደለም። ለክብር ፈጠረው፣ ለዘላለማዊነት ፈጠረው፣ እሱን የሚመስል አድርጎ ፈጠረው። የእግዚአብሔር ስጦታው ይሄ ነው። ቸር አምላክ፣ ሩሩ ጌታ ከኛ በላይ ለእኛ ያስባል። ከምናስበው በላይ የሚያስብልን አምላክ ታማኝ ነው። ስሙ የተመሰገነ ይሁን። ስለዚህ ሰውን ፈጠረ። 22ቱን ስነ ፍጥረታት ከፈጠረ በኋላ እግዚአብሔር በሰው አምሳል ፈጠረው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ መልካችንና እንደ ምሳሌያችን እንፍጠር ይላል። እንፍጠር የሚለው ቃል እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ መሆናቸውን በትክክል የምናይበት ነው ማለት ነው። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰው እንደ መልካችን እንደ ምሳሌ። ሌሎቹን እንዲህ አላለም። በምክረ ሥላሴ የተፈጠረው ሰው ብቻ ነው። ሰው በጣም ክቡር ነው። በአምሳል እግዚአብሔር የተፈጠረ ነው። ለምን ተፈጠረ? ፍጥረቱን ሁሉ እንዲመራና እግዚአብሔርን እያመሰገነ እንዲኖር የተሾመ ፍጥረት ነው ይላል። ከመ ይኰንን ዓሣተ ባሕር አራዊተ ምድር ወአዕዋፈ ሰማይ። የሰው ልጅ የባህርን ዓሣዎች፣ አዕዋፋትን፣ የሰማይን አዕዋፋት እንደዚሁም ሁሉንም ፍጥረት እንዲመራ የሰው ልጅ ፈጠረው። ወእንስሳሂ ወኩሎ ምድረ ወኩሎ ዘይትሐወስ ዲበ ምድር፣ በምድር ላይ የሚመላለሱ የሚርመሰመሰውን ፍጥረቱን ሁሉ፣ የሰማይ አዕዋፋትን፣ የጫካውን አውሬ፣ ፍጥረቱን በሙሉ፣ የባህሩን ዓሣዎች ሁሉ ሰው እንዲገዛ ነው የተፈጠረው። ከሰው በታች ነው የተፈጠረው ፍጥረት በሙሉ ከሰው በታች ነው። ከሰው ሁሉ በላይ የከበረ ነው። እንስሳቱንና ዓለሙን ሁሉ ይገዛ ዘንድ፣ በምድር የሚመላለሰውን ይገዛ ዘንድ እግዚአብሔር ሰውን ፈጠረ። ንግበር ሰብአ በአርአያነ፣ ሰውን እንደ መልካችን እንፍጠር፣ እነዚህን ሁሉ ይገዙ ዘንድ እንፍጠር። እንስሳቱን፣ አራዊቱን፣ የባህር ዓሣዎቹን፣ በሰማይ የሚበሩ አዕዋፋትን ሁሉ እንዲገዛ ሰውን እንፍጠር አለ። በእግዚአብሔር አርአያ ገዢ ሆኖ አስተዳዳሪ ሆኖ እንዲኖር እግዚአብሔር ሰውን ሰራው። እንዲህ አይነት ደረጃ አለን ማለት ነው። በቃላችን አራዊት የሚታዘዙልን፣ ፍጥረታት የሚመሩልን ናቸው። ይሄ አሁን የምናየው ፍጥረታትን ፈርተን የራሳችን ከተማ ከልለን አራዊቱን ለብቻ ከኛ እንዲርቁ አድርገን ኃይለኞቹን አስረን እንድንኖር ያደረገን ኃጢአታችን ነው። ኃጢአታችን እንጂ አራዊት ሁሉ እንደ በግ ነበሩ፣ እንደ እንስሳት ነበሩ፣ ዝም ብሎ የሚመጡ ነበሩ። ቅዱስ ዮሐንስ አፈወርቅ የተፈጠሩት አራዊት አንዱ ሌላውን አይበላውም ነበር ይላል በገነት ውስጥ። ምክንያቱም እንዲሁ ነበር የሚበሉት፣ አትክልትና ፍራፍሬ ተመጋቢ ብቻ ነበሩ። ከዚያ በኋላ ግን ሰው በለስ በልቶ ሲወድቅ አራዊቱ እሱ ላይ አውሬ ሆኑበት፣ እርስ በራሳቸውም የሚባሉ ሆኑ። ምድር ላይ የምናየው ጭከና የሰው የኃጢአት ውጤት ነው ማለት ነው። እግዚአብሔር ኃጢአትን በሰዎች ሕይወት ውስጥ አልፈጠረም። Possibility ውን ግን ፈጥሯል። መቻልን ዕቃ ስላልሆነ መብት ሰጥቶናል። ሲፈጥረን በመብት ነው የተፈጠርነው። ሰው ኃጢአት የመስራት መብት ነው የተሰጠው እንጂ ኃጢአት አልተሰጠውም። እግዚአብሔር በምድር ላይ አንዲት ነጥብ የምትሆን ኃጢአት አልፈጠረም። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ሰውን በመልኩ ፈጠረ። የእግዚአብሔር መልክ ምን አይነት ነው? የእግዚአብሔር መልክ የመጨረሻው ቅድስና የእግዚአብሔር መልክ ነው። የእግዚአብሔር ምን ያክላል? እግዚአብሔር ሰማይ ዙፋኑ፣ ምድር የእግሩ መርገጫ ናት። የአማኝ ዓይን ይወስነዋል የእግዚአብሔር ማንነት።
የእግዚአብሔርን ከፍታ አማኞች እግዚአብሔርን የገለጡበት መንገድ አለ አይደል? ኢሳይያስ ላይ ምን አይነት ቤት ትሰሩልኛላችሁ? ሰማይ ዙፋኔ ነው፣ ምድር የእግሬ መርገጫ ናት ይላል አይደል? እግዚአብሔር። ጠቢቡ ሰሎሞን መቅደሱን ከሰራ በኋላ ምንድን ነው ያለው? ይሄ መቅደስ የእግዚአብሔር ነው ካለ በኋላ ግን በሰማይ ስማ ነው ያለው። ሕንጸታ ለቤተ ክርስቲያን አሁን ሲጸለይ መጽሐፈ ነገሥት የመጀመሪያ ጊዜ ጠቢቡ ሰሎሞን የጸለየ ጸሎት ነው። አቤቱ በሰማይ ስማ፣ በሰማይ ሆነህ ስማ፣ ምድር ላይ ብቻ ወርደህ ስማ አንለው። እግዚአብሔር በሰማይም በምድርም ምሉእ ነው። መዝሙረኛው ዳዊት እግዚአብሔር ምሉእ በኩለሄ ነው ይላል። ዓይኖቹ በስፍራ ሁሉ ናቸው፣ ክፉዎችና ደጎችን ይመለከታሉ ይላል እግዚአብሔር። እግዚአብሔር ብርሃን ነው ይላል መጽሐፍ። ሌላ ቦታ ላይ ደግሞ እግዚአብሔር በጨለማ ውስጥ ይሰወራል ይላል። የሃይማኖተኛው ሕሊና እየበሰለ ሲሄድ እግዚአብሔርን ያገኘዋል። አየህ፣ አንድ አባት ከልጁ ጋር እየሄደ ልጄ አባዬ ያለው ልጁ እግዚአብሔር ምን ያክላል ብሎ ጠየቀውና አባት ምን ብሎ ያስረዳው? እና ሲጨንቀው አውሮፕላን በሰማይ ላይ ሲሄድ አየ። ድንገት ልጄ ያ አውሮፕላን ምን ያክላል አየከው ሲለው ውይ ትንሽ አይደል አሞራ ነው የሚያክለው አለ። ቆይ ብሎ ይዞት ኤርፖርት ሄደ ይባላል። እና በጣም ግዙፍ የሆነው አውሮፕላን ስር ሲያደርሰው ልጁ ጎማዋን እንኳን አያክልም፣ ሕፃን ልጅ ነው። ይህንንስ ትልቅ ነው ትንሽ ነው አለው። ይሄ በጣም ትልቅ ነው፣ ይሄማ ትልቅ ነው አለ። ከስሩ ሆኖ ማየት አቃተው። ለሕፃኑ ልጅ በቂ ምሳሌ ነበረ። እግዚአብሔርም እንደዚህ ነው። ሩቅ ስትሆን ያንስብህና ኃጢአት ስትሰራ ስትበድል የማያይ ይመስልሃል። በዓይንህ ፊት ያንሳል። እየቀረብከው ስትሄድ ግን ግዝፈቱን ከፍታውን እያየኸው እያየኸው እያከበርከው እሱም ከፍታውን ከፍ እያደረግከው ይመጣል። ሰው አንጋጦ እግዚአብሔር የሚያየው ሲቀርበው ነው ይላሉ አባቶቻችን። ሲርቀው ግን ጭራሽ አያየውም። አያችሁ፣ በጣም እየቀረበ ሲመጣ ይላል። በሃይማኖት በቀረብን ቁጥር እግዚአብሔር እናውቀዋለን። መድኃኔዓለም ወደ ክፉ ያቅርበን ሁላችንም። ለዚህ ነው ኢዮብ ትዕግስተኛው ኢዮብ፣ የትዕግስት አባት ኢዮብ እግዚአብሔርን አንድ ጥያቄ ልጠይቅህ አለ። ከመከራው በኋላ እግዚአብሔር ሲደርስለት አንተ አትጠይቀኝ አለ የፈለግከውን ያክል፣ እኔ ግን መጀመሪያ ልጠይቅህ፣ ሰማይና ምድርን ስሰራ ይህንን ዓለም ሳዘጋጅ ይህንን ፍጥረት ሁሉ እንዴት እንደሰራ እየነገረው በዚህ ሁሉ ጊዜ ውስጥ ኢዮብ ያየኸው ነገር አለ ወይ ታውቃለህ ወይ ብሎታል። መስማትንስ ስላንተ ሰምቼ ነበር አለ። አሁን ግን ዓይኔ አየችህ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህን ይከለከል ዘንድ ከቶ እንደማይቻል አወቅኩኝ አለ። እግዚአብሔር እንደዚህ ነው። ስሙ የተመሰገነ ይሁን። እጅግ ከማስበው በላይ ዓይኖቼ ሲያይ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህን ማንም አይከለክለውም። እግዚአብሔር ሁል ጊዜ ትክክል ነው። እግዚአብሔር ከሐሳባችን ከሕሊናችን በላይ ነው። አይምሯችንን በሚያልፍ ልዩ ውበት፣ ልዩ ከፍታ፣ ልዩ ድምቀት፣ ልዩ ሰላም የተሞላ አምላክ ነው። ስሙ የተመሰገነ ይሁን። የሰላም ሁሉ ባለቤት ነው። የሰላም አለቃ ነው። ፍቅር ነው። አፍቃሪ አይደለም እግዚአብሔር። አፍቃሪና ፍቅር ይለያያል። አያችሁ፣ አፍቃሪ ሊጠላ ይችላል፣ ፍቅር ግን ይጠላል አይጠላም። እኔ እግዚአብሔር አምላካችሁ ምንድን ነው የሚለው? አልለወጥም። ፍቅር ይለወጣል? ስለዚህ ነው መጽሐፍ እኔ እግዚአብሔር አምላካችሁ አልለወጥም ስላለ እኔ ፍቅር ነኝ አለ። ኤልሻዳይ ነው፣ ሁሉን ቻይ ነው እግዚአብሔር። ምሉእ በኩለሄ ነው፣ የሌለበት ቦታ የለም። አያችሁ፣ ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የለውም። ያልነበረበት ዘመን የለም፣ የማይኖርበት ዘመን አይኖርም። እግዚአብሔር እግዚአብሔር ነው። እግዚአብሔር በሉኝ አለ። እነዚህ ፊደላት ልኩን ይገልጡታል አይገልጡትም? ግን በዚህ ጥሩኝ አለ። ምን እናደርጋለን? ስለዚህ እግዚአብሔር እንደዚህ ነው። መጽሐፍ እግዚአብሔር ብርሃኔ ነው ይላል። አያችሁ፣ እግዚአብሔር ብርሃን ነው። እስመ ጽልመትን ኢይጸልም በኀቤከ፣ ጨለማ በአንተ ዘንድ ከቶ አይጨልምም ይላል መዝሙረኛው ዳዊት። ሌላ ቦታ ደግሞ ምን ይላል? ወረሰየ ጽልመተ ምስዋሮ ይላል። ጨለማን መሰወሪያው አደረገ። የአማኝ አእምሮ እንኳን እግዚአብሔርን ሊገልጠው አይችልም። እግዚአብሔር ሁሉን ቻይ ነው። ስሙ የተመሰገነ ይሁን። ስለዚህ የቸር አምላክ ልዑል እግዚአብሔር በስራው ትክክል ነው። ሁሉን ማድረግ የሚችል አምላክ ነው እና አዳም በእግዚአብሔር ቁጥጥር ስር በነበረበት፣ በፍቅሩ ቁጥጥር ስር በነበረበት ዘመን ፍጥረታት ሁሉ የሚታዘዙለት ሆነ። እግዚአብሔር ሲርቀው ግን ስለ እግዚአብሔርም ያለው ግንዛቤ ጠፋ። እግዚአብሔርን አሳንሶ የማየት ውድቀት ገጠመው ነው የሚለው። አያችሁ፣ ሲፈጠር በአፈር የተሰራ ወገብሮ እግዚአብሔር ለእጓለ እመሕያው በአምሳለ እግዚአብሔር ይላል። ተባዕተ ወአንስተ ገብሮሙ፣ እግዚአብሔር ከምድር አፈር ሰውን ሰራው፣ ወባረኮሙ ወንድና ሴት አደረጋቸው ይልና ወባረኮሙ እግዚአብሔር ወይቤሎሙ ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርን ሙሏት አላቸው። ሰው የእግዚአብሔርን በረከት ተላብሶ በእግዚአብሔር አምሳል የተፈጠረ ነው። እግዚአብሔር ዓለምን ሲፈጥር እምኀበ አልቦ ነው ያመጣው። ከዛ ግብርም ግብር ነው። ከኢምንት ወደ ምንት አመጣ። ከምንት እንደገና ደግሞ ሰራ። አያችሁ። ስለዚህ እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር አመጣ። እንደገና እምኀበ ቦ ኀበ ቦ ይሉታል አባቶቻችን። ከምንት ወደ ምንት ማለት ነው። መጀመሪያ ከኢምንት ወደ ምንት ነው፣ ካለመኖር ወደ መኖር፣ እንደገና ከመኖር ደግሞ ካለው ከአፈር ሰውን ሰራ። ግብርም ግብር የተሰራው ሰው ብቻ።
በሐልዮ በዝምታ በአርምሞ ፈጥሯል። በአርምሞ በዝምታ ፈጠረ። ከዛ በነቢብ ፈጥሯል። ይሁን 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 ለይኩን እያለ ፈጥሯል። በገቢር የሰራው ሰውን ብቻ ነው። እግዚአብሔር አፈር አንስቶ ከምድር አፈር ጭቃን ሰርቶ ሰውን ሰራው ይላል። ስሙ የተመሰገነ ይሁን። ከዛም በኋላ በአፍንጫው የሕይወት እስትንፋስ እፍ አለበት። ይሄ ሰው ቀና ብሎ የሚሄድ ብቸኛ ፍጥረት ሆነ። ስጋዊ ደማዊ ከሆኑ ፍጥረታት በሁለት እግሩ ቆሞ በፍጥረታት መካከል የሚሄድ ሰው ብቻ ነው። ሌላ ፍጥረት የለም። በከፍታ የሚሄድ ቀና ያለ ወደ ሰማይ አንጋጦ አምላኩን የሚማጸን ፍጥረት ሰው ነው። እንስሳት አጎንብሰው ነው። ፍጥረታት ሁሉ ጎንበስ ብለው ነው። መላእክት ረቂቃን ናቸው። ስለዚህ በስጋዊ ደማዊ ፍጥረት ውስጥ ሰው ብቻ ቀና ብሎ እንዲሄድ አደረገ። እግዚአብሔርን የሚመስል ፍጥረት ቀና ያለ ነው ማለት ነው። ስለዚህ ሰው እግዚአብሔርን ይመስላል። ከሌሎቹ ለይቶ በገዥነት ደረጃ የተፈጠረው ሰው ግን ወደ ላይ መማፀን ስለሚገባው ወደ ላይ ተንጠራራ ይላሉ አባቶቻችን። የማይገባውን ተመኘ፣ የማያስፈልገውን ለመነ። በዚህ ምክንያት የማያስፈልገውን ተመኘ፣ የማይጠበቅበትን ኃጢአት ሰራ፣ ወደቀ። እግዚአብሔር ከመውደቅ ሁላችንን ይሰውረን። የጠፋውን ፍለጋ እግዚአብሔር ወደ ዓለም መጣ። ትልቁ ነገር ይሄ ነው። ይሄ ግን ከመሆኑ በፊት ጸጋው የተገፈፈው፣ ኃጢአት የሰራው፣ የበደለው፣ የተመኘው ሰው ለጉስቁልና ተዳረገ፣ ክብሩን አጣ፣ ወደቀ። ያስቀመጠውን የማይረሳ እግዚአብሔር የወደቀውን አዳም ፍለጋ አይቴ ሀሎከ የት ነህ እያለ ፍለጋ መጣ። እግዚአብሔር ይፈልገናል፣ እኛን በጣም ይፈልገናል። ይህ ፍለጋ አሁንም ድረስ አለ። በመጽሐፍ ቅዱስ እግዚአብሔር የፈለጋቸው በርካታ አሉ። አዳም አፈረና ተሸሸገ ይላል በለስ ከበላ በኋላ። ያችን በለስ ለመብላት ሰው አንድ ደቂቃ አልፈጀበትም። በለሷን መግመጥ 30 ሰከንድ በቂ ነው። በተፈጠረበት ፍጥረት ውስጥ ያለውን ጸጋ ለማጣት አዳም ያገኘውን ትልቅ ልጅነት ያጣው፣ የእግዚአብሔርን ልጅነት ያጣው በለስ ገምጦ ነው። ያችን በለስ አኘካት። በለሲቱ የተለየ ኃጢአት የለባትም፣ የተለየችም አይደለችም። በላይዋ ላይ የተቀመጠም ነገር የለም። ትእዛዝ ብቻ ነበረ። በለሲቱ እግዚአብሔር ለአዳም ያለውን አባትነት፣ አዳም ደግሞ ለእግዚአብሔር ያለውን ታማኝነት ማሳያ ናት። አዳም ለእግዚአብሔር ያለውን ፍቅር፣ የእግዚአብሔርን ታዛዥ መሆኑን የሚገልጽባት በለስ ብቻ ነበረች። ትእዛዛት አልተጻፉም። ስለዚህ ምንም የሰጠው የለም። ይቺን በለስ ብቻ አትብላ፣ ሌላ የከለከለው ነገር የለም። ያቺ አንድ በቂው ነበረች። ያችን አንድ ፈለገና መጣ። ከሰይጣን ጋር ሲያወራ ወደቀ። በኦርቶዶክሳዊት ቤተ ክርስቲያን፣ በምስራቅ አኃት አብያተ ክርስቲያናት፣ በኦሪየንታል ሰው በምን ወደቀ? ባለማመን ይላሉ አባቶቻችን። ምዕራባውያን ደግሞ ባለመታዘዝ፣ disbelief እና disobedience ተብሎ ይጠራል በሁለቱ። እኛ ባለማመን ወደቀ እንላለን አባቶቻችን እንዳስተማሩ። ምክንያቱም ከሰይጣን ጋር ገና ማውራት ሲጀምር ሰው ወድቋል። ገና ሲያወራ ሆ በልዎ ለእግዚአብሔር ወእንብየ በልዎ ለሰይጣን። በለስ በራሷ ምንም የላትም። ለሰይጣን እምቢ ማለት ግዴታችን ነው። በሃይማኖታችሁ ጉዳይ ላይ ከሌላ ሰው ጋር ስትነጋገሩ ጥርጣሬ ወደ ውስጣችሁ ሲገባ ሞት ወደ ውስጣችሁ ገብቷል ነው። ምክንያቱም ሃይማኖት ለድርድር አይሰጥም፣ አይቀርብም። ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ። በማንም ሰው ላይ አናስቀምጠውም እምነታችንን። በቄሱ ላይ ያስቀመጥነው ሃይማኖት የለንም። በጳጳሱም ላይ ያስቀመጥነው ሃይማኖት የለንም። ሃይማኖታችን፣ እምነታችን ርትዕት በሆነች ተዋህዶ የጸናች ናት። የጸናች እምነት ባለቤት ነው። የመሰረታት ክርስቶስ ነው በጴጥሮስ አለትነት ላይ። ስለዚህ ጴጥሮስ ቢወድቅ እንኳን እኛ አንወድቅም። እየሰማችሁ ነው አይደል? ስለዚህ ጴጥሮስ በካደ ጊዜ ሌሎቹ አልካዱ። ግን አለት ነው የተባለው ማን ነው? ከነሱ መካከል ጴጥሮስ ነው። አለት ነው የተባለው ጴጥሮስ እንኳን ተንሸራቶ ነበር። ኦ አለት የሆነው ከተንሸራተተ እኔ ምን አደርጋለሁ ብሏል ዮሐንስ። ኢተፈልጠ ምስለ እሙ ነው፣ ከእናቱ ጋር አልተለየም። መቃብር እስከሚወርድ ጌታ ነበረ። ጴጥሮስ በተጸጸተ ሁኔታ ሆኖ ያይ ነበር። ዮሐንስ ግን ድንግል ማርያምን ይዞ አብሮ ነበረ። ዮሐንስ ዘረፈቀ ውስተ ዕፁ፣ ከክርስቶስ ጉያ ስር የማይለይ ነው። የፍቅሩን ሽታ እንደተሸከመ፣ ክርስቲያኖች የክርስቶስን የፍቅር መዓዛ ያሸተቱ ናቸው። በሰው ተሰናክለው አይወጡም። እኛ ብንሰበር አይሰበሩም። ሰባኪው ጠፋ ተብሎ አይጠፉም። እረኛችን ጠፋ፣ ዋናው እረኛቸው ክርስቶስ ነው ማለት ነው። እዚህ ያለነው እንደራሴዎች ነን። እዚህ ያሉት አባቶቻችን የክርስቶስ ተወካዮች ናቸው። ቢያጠፉና ቢወድቁ እንኳን ውክልናቸውን ጣሉ ይባላል እንጂ አብሮ የሚጠፋ በግ የለም። እየሰማችሁ ነው አይደለም? ስለዚህ ሃይማኖት ለድርድር አይሰጥም። ሰው ላይ አናስደግፈውም። ለድርድር ስንሰጠው ያኔ ሞተናል። ልክ እንደዚሁ ከመናፍቃን ጋር በሆነ ጉዳይ ስንከራከር መመለስ ያቃተን ጉዳይ ካለ ልባችን ሲጠራጠር አብሮ ይሞታል። ሰይጣን ትንሽ ቀዳዳ ይፈልጋል። በመጠን ኑሩ፣ ንቁ።
ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። አያችሁ፣ ንቁ። ስለዚህ ክርስቲያን መጀመሪያ ለራሱ መንቃት አለበት። ቀጥሎስ ለወንድሙ ይነቃል ማለት ነው። ቀጥሎ ወንድሙን በማንሳት ይነቃል። መንገድ የጠፋባቸውን በማሳየት ይነቃል። የታመሙትን በማዳን ይነቃል። የካዱትን በማሳመን ይነቃል። የተሰበሩትን በመጠገን ይነቃል። ነቅቶ ሲጨርስ ሌላዎችን ያነቃል። ቅዱሳን አባቶቻችን ለቅድስና ያበቃቸው የራሳቸው የንጽህና ሕይወት ብቻ አይደለም፣ ሌሎችን ያነጹበት መንገድ፣ ያነጹበት መንገድ፣ መንገድ ያሳዩበት መንገድ፣ ሕይወት ያስተማሩበት መንገድ ለእነሱ ይተርፋቸዋል። እግዚአብሔር የተመሰገነ ይሁን። ጻድቁ አቡነ ተክለ ሃይማኖት ለራሳቸው በምናኔ ኖረዋል፣ ይበቃል። ግን ያን ብቻ አላደረጉም። ዞረው ዓለምን ኢትዮጵያን በኪደተ እግራቸው ቀደሷት፣ አስተማሩ። እናታቸውን አፍኖ ወስዶ የነበረው ሙቶሎሚ አድገው ደርሰው አጠመቁት። በንብ ቀፎ ከአንዴም ሁለት ጊዜ ወርውሯቸው ተርፈው ተነስተው በቃለ እግዚአብሔራቸው በተጋድሏቸው በመንፈሳዊ ዋጋ መክፈል ሌሎችን አዳኑ። ዝም ብለው ትተውት ሄዱ አላሉም ንጉሥ። እግዚአብሔር ወንድምህ የት ነው ብሎ ይጠይቃቸዋል። ያውቁታል። የት አለ ሙቶሎሚ ይባላሉ። ይህንን ያውቃል። አዛዜ መባረክት የተባሉ አቡነ ገብረ መንፈስ ቅዱስ በመንገዳቸው ላይ የብዙዎችን ሕይወት እያከሙ ነበር ምናኔውን የኖሩት። የኢትዮጵያን ቤተ ክርስቲያን የጥምቀት ዋዜማን እንድታከብር የከተራን በዓል አከባበር ከነ ቅዱስ ያሬድ ከነበሩት ቅዱሳን አባቶች ጋር በዛ ዘመን ከነበሩ አባቶች ጋር ስርዓት በማሳየትና መንገድ በመምራት ከተጉ አባቶቻችን መካከል እነዚህ ሌላኛው ተጠቃሽ አባት አቡነ ገብረ መንፈስ ቅዱስ ናቸው። ሌሎችን አትርፈውበታል። እግዚአብሔር የተመሰገነ ይሁን። ስለዚህ ቤተ ክርስቲያን ፍጽምት የምትሆነው መጀመሪያ ራሳቸውን ያዳኑ፣ ቀጥሎ ሌላውን የሚያድኑ ልጆች በመብዛታቸው ነው ማለት ነው። የመጽሐፉ ታሪክ ይሄ ነው እንግዲህ የሚያስተምረው። ግን ሰው ለራሱ ሲወድቅ ጸጋው ይገፈፋል። ሲገፈፍ አመለካከቱም ያንሳል። እግዚአብሔር በፊቱ አልታየው አለ። ፍጥረታትን የሚያዘው አዳም ጸጋው ሲገፈፍ ተሸሸገ። ራቁትነቱ ስላሳፈረው ቅጠል ለበሰ። ከዛም በኋላ የእግዚአብሔርን ድምፅ ሲሰማ ተደበቀ። ቅጠል ለብሶ ነበር። ለምን ግን ያ የለበሰው ቅጠል አላረካውም። አያችሁ፣ አላረካውም። ሕሊናውን አላረካም። የእግዚአብሔር ጸጋ ከእኛ ቁመና ጋር አይሄድም። የተከፈለልንን ዋጋ እግዚአብሔር ለእኛ ያደረገውን እናስብና በክርስትናችን እዚህ ከተማ ውስጥ ምን አይነት ሰዎች ነን? በይቅርታ ሰውነታችን ይቅር እንዲለን በምንቆመው በእግዚአብሔር ፊት እኛ ጨዋ ነን ወይ? ያዘነችብን ነፍስ አለች? አንዲት ነፍስ እኛ ላይ ማዘን የለባትም። እዚህ ቤተ ክርስቲያን ውስጥ ኃይለኝነትና ጀብደኝነት በሃይማኖት አይሰራም። አንድ ያዘነብን ነፍስ ካለ መላእክትን ከሰማይ የሚጠራ እምነት እንኳ ቢኖረን አንድ ነፍስ ጠፍቷል በእጃችን። ዳዊት እኮ እግዚአብሔር ያናግረው ነበር፣ ግን መቅደስ እንዲሰራ አልፈቀደለትም። አያችሁ፣ እንከን ተገኝቶበታል። ምን ደም በእጅ ፈሷል። አያችሁ፣ ደም በእጅ ፈሷል። አዳም ሔዋንን ይዞ ሚስቴን ይዞ ጠፋ። ፍለጋ እግዚአብሔር መጣ። የት ነህ እያለ መጣ። ፈለገው፣ አገኘው። ከብዙ ዘመን ብንበድል እንኳን ጨርሶ የማይተወን እግዚአብሔር ፈለገን ማለት የት ነህ ብሎ ፈለገ። አሁንም እኔና እናንተ ይህንን የት ነህ ሰው ማለት ትንሹ እግዚአብሔር ነው። ሌሎች ላይ መፈለግ አለብን ነው ትልቁ ዓላማ። ለዚህ ነው አዳምና ሚስቱ ከተረገሙ በኋላ ወደቁ። ከዛ ሔዋንን አገባት፣ አብራ የወደቀችው። የእግዚአብሔር ቃል ኪዳን እስከሚፈጸም ድረስ ምድረ ፋይድ ወደቁ፣ የተረገሙ ሆኑ፣ ሞት የሚጠባበቁ ሆኑ። ግን መዋለድ አይቀርም። ምን ብሏልና እግዚአብሔር? ብዙ ተባዙ ምድርንም ሙሏት። ከዛ ያቺ በረከት ስላልቀረች ወድቀው መዋለድ ጀመሩ። አቤልና ቃየን ተወለዱ። በመንታ መንታ ነው የተወለዱት። ሉድና አቄልማ በቤተ ክርስቲያናችን አስተምህሮ ሉድና አቄልማ። መጽሐፍ ቅዱስ ብቻ ነው የምናምነው የሚሉ ሰዎች በፍጹም ፍጹማን መሆን አይችሉም። ዘፍጥረት ላይ ነው የሚወድቁት። አዋልድ መጻሕፍት የግድ አስፈላጊ ናቸው። ይህንን መጽሐፍ ቅዱሱን ሙሉ ሆኖ በልባቸው ውስጥ እንዲቆም አዋልድ መጻሕፍት ያስፈልጉናል። አያችሁ፣ ተረፈ ኦሪት አለ ማለት ነው። አሁን የሙሴ ታሪክ አለ፣ ዜና ሕይወቱ ለሙሴ። ስለዚህ ዘፍጥረትን ሲጽፍ አዳም ቃየንን ሚስቱን ሔዋንን አወቀ፣ ጸነሰች፣ ወለደችለት ይላል። ከየት አምጥቶ? አዳምና ሔዋን፣ አዳም ሚስቱን አወቀ፣ ቃየንን ወለደ። አዳም ሚስቱን አወቀ፣ አቤልን ወለደ። ዘር በአባት ብቻ ይቆጠር ስለነበር መጽሐፍ ቅዱስ ውስጥ አይታችሁ ከሆነ አብርሃም ይስሐቅን፣ ይስሐቅ ያዕቆብን እንጂ ሚስቶቻቸውን ይጠራል። አይዟችሁ እንግዲህ ፌሚኒዝምን እንዳታውለበልቡብኝ። አሁን ባለው ዘመን ሙግቱ ሄዶ ሄዶ ከእግዚአብሔር ጋር ትግል ሆኗል። እዚህ ውስጥ ከመቀላቀል መድኃኔዓለም ይጠብቃችሁ። ድንግል ማርያም በዚህ መስመር ውስጥ ለምን አልተጠራሁም አላለችም። ግን እሷን የምታክል እመቤት አለች? በሰው ዘር የለችም። አብርሃምን ብንጠራው እንኳን ለአብርሃም ተስፋው ማን ናት? እመቤታችን ናት። ለአባታችን አዳም ተስፋው ማን ናት? ግን አብርሃም ይስሐቅን፣ ይስሐቅ ያዕቆብን ወለደ እየተባለ መጥቶ መጥቶ በሴት ዘር ውስጥ አልመጣም። ዮሴፍ ጋር ደርሶ ለዮሴፍ የታጨችው ድንግል ማርያም አለ። አባት የለውማ ክርስቶስ። አያችሁ እንጂ በሴት ዘር እየቆጠረ አላመጣው እንጂ ዘር ውስጥ የሉም ማለት አይደለም። ሁል ጊዜ ሚስት በባሏ ውስጥ ነው የምትጠራው። አሁን እዚህም ሀገር የሴቶች መብት በጣም ይከበራል እንጂ ሚስት በማን ስም ነው የምትጠራው? ንገሩኝ እስኪ። በባሏ አይደል? አዎ፣ ሚስት እከሌት ነው የምትለው። ይቅርታ ይደረግልኝ። ይህንንም ይሰረዝ እንዳትሉ አደራችሁ። አሁን በትክክለኛው ቋንቋ እንሂድ ካልን የመጽሐፍ ቅዱስን ታሪክ ይሄ ነው። Miss እከሊት እኮ ማለት እመቤት እከሊት ማለት ነው በአማርኛ። የቤቷ እመቤት እኮ ናት። እመቤት እከሊት፣ የእከሌ እመቤት ናት። አያችሁ፣ መጠራቷ ክብሯ ነው። የእሱ responsibility ነው፣ authority አይደለም። ስልጣንና ኃላፊነት ይለያያል። የባል አባወራነት ኃላፊነት ነው። የሚስት የቤት እመቤትነትም ሸክም ነው አይደለም? ሁለቱም ሸክማቸው ይለያያል እንጂ ለቤቱ እመቤቶች ናቸው። ይህ ሌላውን ነገር ትተነው ምድር ላይ የምናየውን ነገር እኔ ኃላፊ ነኝ ኃላፊ ልሁን የሚለውን ትተነው እግዚአብሔር ዘርን የቆጠረበት መንገድ አሁን እንዳልኩት ነው ማለት ነው። ለዚህ ነው መጽሐፍ ቅዱሱ አቤልና ቃየንን የጠራው እንጂ በውስጡ ሴቶች አሉ። እነዚህ ሴቶች የምናገኛቸው አዋልድ መጻሕፍት ላይ ነው። እኔ መጽሐፍ ቅዱስ ብቻ ነው ማምነው፣ ኦርቶዶክስ መጻሕፍት አታምንም፣ ሌላውን ዝም ብላ እየጨመረች፣ አዎ ትጨምራለች። ይህን መጽሐፍ ሙሉ ለማድረግ ትጨምራለች። ይህ መጽሐፍ ያልመለሳቸውን ጥያቄዎች ለመመለስ አዎ ትጨምራለች። ከዚህ መጽሐፍ ጋር በዕድሜ እኩል የሆኑ መጻሕፍት አሏት፣ አዎ ትጨምራለች። ቃየን አቤልን ሚስቱን አወቃት፣ ከየት አምጥቶ አወቃት? አቤልም ልጅ ወለደ፣ ከየት አግኝቶ? አቤልም አገባ፣ ከየት አምጥቶ? በእርግጥ የአቤል ዘር በሴት ነው የተገኘው እንጂ አቤል እግዚአብሔር ብሎለት ዘር ሳይተካ ነው ወንድሙ የገደለው። ከዚህ በኋላ ሁለቱ አብረው መኖር ሲጀምሩ እግዚአብሔር እድላቸውን ሰጣቸው። አንደኛው መሬትን የሚያርስ ሆነ፣ ሌላኛው ደግሞ በጎችን የሚጠብቅ ሆነ። መስተገብረ ምድር ሆነ ያኛው ቃየን። ይሄኛው ደግሞ ምን ሆነ? ኖላዊ አባግ፣ የበጎች ጠባቂ ሆነ። በጎች የሚያረባ በግ አርቢ ሆነ። የእድል ፈንታ ይሄ ነው። የኑሮ ሁኔታችን ይለያይ እንጂ የሚያኖረን ማን ነው? እግዚአብሔር። አንዳንድ ጊዜ ልጆች ሆነን የምንመኘው ምኞት አለ። ዶክተር መሆን ሁላችንም ተመኝተናል። ዶክተርና ፓይለት ሳይመኝ ያደገ ልጅ የለም እኛ መካከል። በተለይ በእኛ እድሜ ትልቁ የስራ top እንትናችን ፓይለትና ዶክተር ነው። ከዛ ሌላ ሰው እንኳን ያለ አይመስለንም። ትልቁ ወይ በሰማይ ላይ አውሮፕላን ማብረር፣ ካለበለዛ ደግሞ ነጩን ጋዋን አድርጎ እየመረመሩ መኖር ነው የምንፈልገው። ግን ከዚህ የሚበላልጡ ከፍተኛ የምርምር ስራዎች መኖራቸውን አናውቅም። ትልቁ ማንነት ግን ገበሬ ነው። የወይን ግንድ እኔ ነኝ፣ እናንተ ቅርንጫፎች ናችሁ። ገበሬው ማን ነው አለና ንገሩኝ እንጂ ማን ነው ገበሬው? እንደምን ዋላችሁ? ገበሬው ማን ነው? አባቴ ነው ነው ያለ። ስለዚህ ማን ነው ገበሬው? አብ ነው እኮ። እናንተ ገበሬ ብላችሁ ትሳደባላችሁ እኮ ብዙዎቻችሁ አይደል? ቋንቋዎቻችሁ ገበሬ ማለት ዋና ነው። ግን በምድር ላይ ደግሞ ገበሬ ማለት ምን ማለት ነው? ጨዋ ማለት ነው። ገበሬ አስደንግጥ ጥቅስ ይባላል። እኔም እንደውም አንዳንዴ በስብከቴ ጠቅሳቸዋለሁ። የመናፍቃን ጥቅስ ገበሬ አስደንግጥ ነው ይባላል ቋንቋ። ግብርና የሚሰራ የሚተዳደር ገበሬ ንቆ አይደለም ይሄ ቋንቋ፣ ከመጽሐፍ ቅዱሱ ጋር ያልሆነ አካል ማለት ነው። በቤተ ክርስቲያን አስተምህሮ ግን ገበሬ አብ ነው፣ ግንዱ ወልድ ነው፣ ቅርንጫፎቹ ደግሞ እኛ ነን። አያችሁ፣ በክርስቶስ የወይን ግንድነት ላይ ተጠምጥመን ፍሬ የምናፈራ ነን። ክብርና ምስጋና ለአምላካችን ይሁን። ስለዚህ በግንዱ ላይ ያለው ቅርንጫፍ ምን ያፈራል ማለት ነው? ፍሬ ያፈራል። የፍሬያችን ውጤት የተደገፍንበት፣ የበቀልንበት፣ የተተከልንበት እሱ ክርስቶስ ነው። እሱ ወይናችን ነው። ወይናችን አብቧልና የወይናችንን ቦታ አጸደ ወይንነ ይጽጊ ይላል መኃልየ መኃልይ ዘሰሎሞን። አስግሩ ለነ ቆናጽለ ንዑሳነ እለ ያማስኑ አጸደ ወይንነ ወአጸደ ወይንነ ይጽጊ፣ ወይናችን ያብብ ይላል። ወይናችን ያብብ ዘንድ ይላል። የወይናችን ቦታ የሚያጠፉ ጥቃቅን ቀበሮች በጥንቃቄ ማደግ፣ ከክርስቶስ ላለመገንጠል ማደግ አለበት ክርስቲያን። ክርስቲያን ማለት በእግዚአብሔር ላይ ተደግፎ በመቅደሱ የሚያድግ የእግዚአብሔር ተክል ነው። ጻድቅሰ ከመ በቀልት ይፈሪ፣ ወይበዝኅ ከመ ዘግባ ዘሊባኖስ ነው። ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በእግዚአብሔር ቤት ነው የተተከልነው። በተተከልንበት ቤት ማደግ ያስፈልገናል ማለት ነው። እግዚአብሔር ኃይል ይሆነን ለሁላችን። ስለዚህ ሰው የሚያድገው በእግዚአብሔር ላይ ተደግፎ ነው። ያኔ ትልቅ ውጤታማ ይሆናል። ሕይወት በየትኛውም አቅጣጫ ይሁን ትርጉም የሌለው ሕይወት የለም ነው። ይሄን ያነሳሁት ለዚህ ነው። ስለዚህ ገበሬ መሆኑ ለቃየን ትልቅ ስራ ነው የተሰጠው፣ ፍሬ ማፍራት። በጎች እንዲጠብቅ፣ እንዲያረባ፣ እንዲያበዛ የተሾመው ትልቅ ስራ ነው። እግዚአብሔር ከፍ ሊያደርገው። የከፍታችን ምንጭ እግዚአብሔር ከእኛ በላይ ለእኛ ያስብልናል። መሰረታችን እርሱ ነው። ሊጥለው የፈጠረው ምንም ፍጥረት የለም በዚህ ዓለም ላይ። ወደዚህ የምንመጣው እንዴትም ሆነን እንምጣ፣ ግን እግዚአብሔር እጅ ላይ አለን። ዋጋ ያለን ፍጥረቶች ነን። ድሃ ቢሆን ሀብታም ያስቀመጠውን የማይረሳ ጌታ የትም ብንወድቅ ያገኘናል። ገጠር ብንወድቅ፣ ጫካ ሜዳ ላይ ብንወድቅ፣ የት ብንጣል እግዚአብሔር ያሳዳጊ አባት ነው። ዕጣ ፈንታችን ማደግ ከሆነ እግዚአብሔር ፈልጎ ያገኘናል። ምክንያቱም ከእሱ ማምለጥ አንችልም። አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ። ከአንተ ወዴት እሄዳለሁ? ከመንፈስህ ወዴት እሸሸጋለሁ? እመኒ ዐረጉ ውስተ ሰማይ ህየኒ አንተ። ወደ ሰማየ ሰማያት ብወጣ በዚያ አለህ። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። ጥልቅ እንኳን ብወርድ እግዚአብሔር ምሉእ በኵለሄ ነው። ስሙ የተመሰገነ ይሁን። ስለዚህ ዕጣ ፈንታችንን እሱ ያውቃል። አዳምና ሔዋን ያልገባቸው በለስ ከበሉ በኋላ እኮ ተሸሸጉ። ከእግዚአብሔር የት ይሸሸጋሉ? ስለ እግዚአብሔር ያላቸው እይታ ጠበበ ማለት ነው። እግዚአብሔርን ማወቅ ሲያቅተን አሳንሰን ስናየው በፊቱ ኃጢአት እንሰራለን። በር ስለቆለፍን የሌለ ይመስለናል። ዮሴፍ የጲጥፋራ ሚስት በር ዘግታ ልብሷን ብታወልቅ ምንድን ነው ያለችው? በእግዚአብሔር ፊት ኃጢአት አልሰራም። በሩ ሲቆለፍ መድኃኔዓለም ከውስጥ አለ ነው። እግዚአብሔር አለ። ጨለማ ውስጥ ብንተገንና እግዚአብሔር አለ። በልባችን በምናስበው ነገር ውስጥ እግዚአብሔር አለ የለም? አለ። ይፈትን ልበ ወኵልያተ እግዚአብሔር። እግዚአብሔር የማያውቀው ነገር የለም። ሁሉን ያውቃል። ስለዚህ አሁንም አቤልና ቃየንንም የዕጣ ፈንታችሁን እንዲህ እንዲያደርግ ሲፈቅድ ያውቃል። ሁለቱም ሰመረላቸው። ቃየንም ጎተራውን ሞላ፣ አቤልም በረቱ ሞላለት። መስዋዕት ስጡኝ አላቸው። ሁለቱም አቀረቡ። በግንዛቤ ስጦታ ግንዛቤ ነው። ስላላችሁ እኮ አይደለም። ቤተክርስቲያን ለመስራት የተንጣለለ ህንፃ ቤተክርስቲያን በድሆች መንደር ይሰራል። አገር ቤት ግንዛቤ ነው። ሀብታም ያለው ሰው አይደለም። ሀብት የሚባለው ግንዛቤ ነው። እኔ ባለጸጋ የምሆነው ከአእምሮዬ ነው። ቢሊየን ብር ቆጥሬ ጫማ ላልቀይር እችላለሁ። በጣም ሀብታም የተባሉ ሰዎች ተጎሳቅለው ሊታዩ ይችላሉ። አያችሁ፣ ገንዘብ ልብስ አይደለም፣ አእምሮ ነው። ሀብት አምሮ ተውቦ መታየት አይደለም፣ የአእምሮ ጥራት ነው። በከፍተኛ ሀብት ውስጥ ሆነው ፍጹም ድህነት ውስጥ የወደቁ ሰዎች አሉ። በትልቅ ስልጣን ውስጥ ከሎሌ በታች ያሉ ሰዎች አሉ። ከምንቀመጥበት ወንበር ይልቅ የምንደገፈው እግዚአብሔር ይበልጣል አይበልጥም? ይበልጣል። አያችሁ፣ ሰው በሰውነቱ አይታይም። አያችሁ፣ አይተን ልንለየው አንችልም። አንዳንድ ጊዜ በሀገር ቤት ሌባ ተብሎ የሚጠረጠረው ዕቃ ሲጠፋ ጎስቆል ያለ ሰው ተፈልጎ ነው ሌባ የሚባለው። እይታችን ምን ላይ ስለሆነ ነው? ቁሳቁስ ላይ ስለሆነ ነው። ስለዚህ ምንም ያልሆነው ጤነኛውን ድሃ ንጹሕ ልብስ ስላለበሰ እሱ ነው የሚጠረጠረው ይባላል። ዝንጥ ያለው ባለሱፍ ነው አሁን እየዘረፈ ያለው ሀገር ቤት። አያችሁ፣ ትልቁ ነገር በዓለማችን ምድርን ያቆሸሿት በእውቀት ከፍተኛ የሆኑ፣ በሀብት ከፍተኛ የሆኑ ሰዎች እኮ ናቸው። አረ ከፍተኛውን መጠጥ ጠጥተው ድሃው ሕዝብ ላይ የሚያገሱት እነሱ ናቸው። ከፍተኛውን ስልጣን ይዘው ድሃው ሕዝብ ላይ የኑሮ ጫና የሚያሳድሩት እነሱ ናቸው። የሚያወጡት ሕግ በኑሯቸው ልክ ስለሆነ ነው። ዓለምን ያቆሸሿት ኒውክለር የሚያመርቱት በእግዚአብሔር እናምናለን የተባሉ ሀገሮች ናቸው አይደል? አብዛኛዎቹ 99.9% የዓለማችን መሳሪያ አምራቾች ክርስቲያን ሀገሮች ናቸው። በክርስቶስ እናምናለን የሚሉት ተመልከቱ። ስለዚህ ሰው በዚህ ደረጃ ሲታመን ስለ እግዚአብሔር ያለው ግንዛቤ የከሳ ነው። እነዚህ ሰዎች ክርስቲያን አይደሉም ማለት ነው። እግዚአብሔር የፈጠረውን ፍጥረት የሚጨርስ መሳሪያ ሲያመርቱ ዓለም እንዲጠፋበት ነው። ይህንን ያደረገ ተመራማሪ የኒውክሌር አረሮች ወይንም እነዚህ ጨረሮች ወይንም የኒውክሌር ቴክኖሎጂዎች እንዲመጡ ያደረገው ሰው እኔ እኮ ሰው እንዲጫረስበት አይደለም ይሄን የፈለሰፍኩት፣ ዓለም በቴክኖሎጂ እንድታድግበት ነው እንጂ ብሏል ይባላል። እንድናድግበት የተሰጠንን ነገሮች መጥፊያችን አድርገነዋል። ስለዚህ የሰው ባለጸግነት አመለካከት ነው። አያችሁ፣ አይምሮ ነው። ምንም ኖሮን ለእግዚአብሔር እግዚአብሔር ከሌለን ባዶ ነን። በሀብት ደረጃ አንድ በረት ነው ያለው ከብት አቤል። የቃየልን ካሰብነው ምድሪቷ ሁሉ እሺ ብላ ታዛለታለች። ጎተራ ሞልቶ እህል አትረፍርፏል። ሁለቱም ብንለካ የቃየን ይበልጣል። የሚበልጥ የያዘው ግን መስዋዕቱን ሲሰዋ አሳነሰ።
ችግር የሚያወሩት ሀብታሞች ናቸው። በአሁኑ ጊዜ በዓለማችን ላይ ችግር በጣም የሚስገበገቡትም ገንዘብ ያላቸው ናቸው። እግዚአብሔር ኖሮ ድሃ ከመሆን ሁላችንን የሚሰውረን። ችግር ነው ጌትነት። ምን ካላሉበት ይባላል፣ ካላወቁበት። ኖሮን አጠቃቀም ላይ ኖረን እኮ ይችላል። ኖሮን ሁሉ ነገር ተሟልቶ ላይታወቅ ይችላል። ድሮ በልጅነታችን የምንሰማው ስብከት አለ። ሚስቱ ስንዴ አምርቶ የሚያመጣው ገበሬ ሚስቱ ጠዋት ንፍሮ፣ ከሰዓት ንፍሮ፣ ማታ ንፍሮ ነበረ የምትቀልበው። አጋጣሚ በአንድም በሌላም ከሚስቱ ይለያል። ሚስቱ ሞተችበት ነው የሚለው ታሪኩ መሰለኝ። ያው ምሳሌ ስለሆነ ነው። ከዛም በኋላ ሌላ ሚስት አገባ። ያገባት ሚስቱ የመጀመሪያ ቀን ንፍሮ አበላችው። ይሄ ከዚህ ንፍሮ የምንለየው ምንድን ነው ብሎ አሰበ። ከዛ ምሳ ላይ ሲመጣ ያንን ንፍሮ ለንቅጣ አዘጋጅታ በደንብ አድርጋ አድቅቃ ቂጣ አድርጋ ጋገረችና አመጣችለት። የሚቀጥለው ቀን አነባብሮ አደረገች። ሌላ አይነት እያደረገች ታበላው ጀመር። ገንፎም ትሰራ ጀመር። እና ያንኑ ስንዴ እየቀያየረችው ስትመግበው ደበደባት። ምን አድርገህ ነው ሲሉት እስከ ዛሬ የታባሽ ሄደሽ ነበረ በንፍሮ ስሰቃይ አላት ይባላል። ያቀረበው አዲስ ነገር የለም፣ ግን አቀራረብ ይወስነዋል። አያችሁ፣ ገንዘብ ተሸክመን እንኖር ይሆናል። ገጠር ላይ ሄደን የምንበላው አንድ አይነት ወጥ እህሉ እዛ ክምር ሊሆን ይችላል። ከተማ ስንመጣ ዘጠኝ አይነት ይሆናል። ማቴሪያሉ ግን እዛው ነው የሚመረተው፣ ገጠር ነው። እና ሁልጊዜ አቀራረብ ይፈልጋል። ሁሉም ነገር አቀራረብ ይፈልጋል። ያው ነው ተመልሶ። ተመልከቱ፣ ህይወት እንደዚህ ነው። ቃየንም አቀራረብ ነው ያቃተው፣ ከእግዚአብሔር የጎደለበት የለም። አቤልም አልጎደለበትም። ግን ሀብት ካወዳደርን የቃየን ይበልጣል። የሚበልጥ ይዘን ድሃ ከመሆን መድኃኒዓለም ይሰውረን። ትልቁ ኪሳራ ኦርቶዶክሳዊ ሆኖ የኩነኔ ኑሮ መኖር፣ የኩነኔ የኃጢአት ኑሮ መኖር። ትልቁ ትርፋማነት ደግሞ ከሌላ ቤት መጥቶ ኦርቶዶክስ ሆኖ መቁረብ ነው። የመንግስት ልጆች በውጭ ናቸው ይላል መጽሐፍ። ያልታደሉ ሰዎች የአያቴ ሃይማኖት ነው ብለው ደጅ የሚኖሩ ሰዎች አሉ። ስለ ክርስትና ዋና ተቆርቋሪ ናቸው፣ ግን ቤተክርስቲያንን አያውቋት። ስርዓተ ቁርባን ላይ እንደነሱ ተከራካሪ የለም፣ ግን አልቆረቡም። በየገዳማቱ ሲያሰልፉ ይታያል። ቆራቢ የሚያሰልፉት እነሱ ናቸው። እነሱ ግን ቆራቢ አይደሉም። እንደ የዳነ ሰው እንዴት ታሰልፈዋለህ? ወደ ሰማይ የሚሄድ ሰው አንተ እኮ አታውቀው፣ መንገዱም አታውቀውን ነገር ለምን ታሰናብራለህ? ትልቁ ችግር ያልቀመሱትን ምግብ እንደው ጨው አለው በዝቶበታል፣ አንሶታል ብለው አስተያየት የሚሰጡ ሰዎች መብዛታቸው ነው። መጀመሪያ ብሉት ምግቡን። መዳን ያስፈልጋል። ካልዳንን ጥቅም የለውም። ስለዚህ የት ነህ አዳም ብሎ የፈለገ እግዚአብሔር ቀጥሎ ደግሞ ወንድሜ የት ነው? የመጀመሪያ ጥያቄ የት ነሽ ነው። መተሻል። አሁን ለመጣ ነው ሰዎች የእግዚአብሔር ጥያቄ የት ነህ? የት ነህ? የኦርቶዶክስ ተዋሕዶ ሃይማኖት አማኝ ነህ? የት ነህ? የሞተልን የክርስቶስ ሥጋና ደም በልተሃል ወይ? በቆራቢነት ሕይወት ውስጥ ይቅር ባይ ነህ ወይስ ቂመኛ ነህ? ተንኮል አዝለህ ነው የምታስቀድሰው? የት ነህ? ጥያቄ ነው። አቤል መስዋዕቱ ሲሰምርለት ከፋው። ቃየን እንክርዳድ አቅርቦ እንዴት እግዚአብሔር ይቀበልለት? የሰባውን ፍሪዳ የሰዋውን የአቤልን መስዋዕት አየ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። ወደ አንቺና ወደ መስዋዕትሽ መድኃኔዓለም ይመልከትልሽ። ወደ አንተና ወደ መስዋዕት መድኃኔዓለም ይመልከትልህ። መስዋዕታችን በንጹህ ልብ ከሆነ ይቀበለዋል። ጌታ በአዲስ ኪዳን ሲያስተምር በቤተ መቅደሱ ሞልተው የሚማሩ ሰዎች አሉ፣ ምኩራቡን ያጨናነቁ። ዳር ላይ የቆመ ግን አንድ ሰው አለ ብቻውን፣ እጁ የሰለለችበት ሰው። ከፊት ለፊት ግን ፈሪሳውያን ተደርድረዋል። ከነሱ ይልቅ ለክርስቶስ የታየው እጁ የሰለለችው ሰው ነው። እዛ ጋር ና እንጂ ግባ፣ ቤቱ ያንተ ነው አለ። ልብህ ንጹህ ነው፣ ግባ። አያችሁ፣ መመላለስ ብቻ ጥቅም የለውም። ትልቁ የልብ መመለስ ነው። የተለየ የተለየ መሰጠት ነው። ዘርጋው እጅህን አለ። እዚህ ፊት ለፊት የልብ ሽባነት ያላቸው ሐዋርያት እንትን ፈሪሳውያን ይፈውሰዋል ወይስ አይፈውሰውም ብለው ያሉ ነበር። ፈሪሳውያን ልባቸው እኮ ሽባ ሆነዋል። የነሱ ሲዘረጋት ደህና ሆነች። ይሄ ሰንበት ያሽራል። እንዲህ የነበረውን እጅ ዘርጋ አለው፣ ዘረጋው፣ ዳነ። እጁ የሰለለችውን ሰው ዳነ። ተነሱ፣ በሰንበት መልካም ማድረግ ተፈቅዷል ወይስ ክፉ አላቸው። ልባቸው ተሰብሯል። እምነት፣ ስጦታ፣ ባለጸግነት፣ እውቀት የአእምሮ ጉዳይ ነው። ለእግዚአብሔር የመገዛት ጉዳይ። የክርስቲያን እውቀቱ ሕይወቱ ነው። የክርስቲያን ሀብቱ እምነቱ ነው። የክርስቲያን ጸጋው ቅድስናው ቀጭኗ ክር ላይ ያለችዋ መስቀሉ ነው። ዓላማው ከገባው። ካለበለዚያ ትልቅ መስቀል አድርጎ ሲደንስ የምታዩት ሰው አለ ቲክቶክ ላይ። በስተርጅና የነውር ስራ ሲሰራ የምታዩት ሰው አለ። ማደግ ያቃተው 60 ዓመት 70 ዓመት ሆኖ ከ6 ዓመት ልጅ በላይ የሆነ ደግሞ አለ። የ5 ዓመት ሕፃን ልጅ ደግሞ አለ። ከ60 ዓመቱ ሽማግሌ በላይ አባት የሆነ እንደ ሕፃኑ ቂርቆስ የበረታ ምስባክ ያሰማል ቲክቶክ ላይ ብቅ ብሎ። አያችሁ፣ አስተዳደግ የልብ ጉዳይ ነው። ለእግዚአብሔር የመለየት ጉዳይ የልብ ጉዳይ ነው። የት ነህ ተብሎ ገና የሚፈለግ የጠፋ ብዙ ሰው አለ። ወንድምህ የታል ተብሎ የሚፈለግ ደግሞ የዳነ አለ። አሁን እኛ መጥተናል፣ ተመልሰናል። እኛ ራሳችንን ካጠራን ወንድሞቻችንን እንፈልጋቸው። ለሌሎች መትረፍ ይሄ ነው። ክርስቲያን ድኛለሁ ብቻ ብሎ የሚቆም አይደለም። ስጀምር ያልኩት ይሄን ነው። የሚድኑ ገና ብዙ ነፍሳት አሉ። የበግ ለምድ በለበሱ ተኩላዎች የተበተኑ ወንድሞች አሉ። በማህበራዊ ኑሮ የምናገኛቸው ሰዎች በርካታ ናቸው። ከመካከላችን አንድ ሰው ቢያልፍ ይሄንን መቅደስ ለቀብር የሚሞላው ሰው ሙሉ ነው። 99% ያህል ኦርቶዶክስ ነው። የወንጌል ድግስ ሲኖር አይመጣም። ተለማምጠን የምንጠራው ብዛቱ። አንድ ዘፋኝ ታዋቂ ኮንሰርት ቢኖር ዛሬ እዚህ ሀገር ቢመጣ እርግጠኛ ነኝ ቲያትር ቤቱን ወይም ሙዚቃ ቤቱን ግጥም ብለን የምንሞላው እኛ ኦርቶዶክሳውያን ነን። ዳንስ የተፈቀደ ይመስለናል። ጭፈራ የተፈቀደ ነው ይመስላል። ፌስቲቫል አዲስ ዓመት ይከበራል ከተባለ እንደኛ የሚጨፍር የለም። ለስጋችን የምንከፍለውን ስጦታ 1% አንሰጥም። አጥፍቶ ጠፊዎች ሆነናል። የታለሽ ይልሻል፣ እህትሽ የታለች? ከቁርባኑ መንደር የታለሽ? ከቁርባኑ መንደር እህትሽ የታለች? ወንድሜ የታል? ከስጋ ወደሙ መንደር የታለ? ትልቁ ጥያቄ ነው። ኑ አላቸው አቤልና ቃየን ለእግዚአብሔር፣ የት ናችሁ? መስዋዕታችሁ የታለ? ሁለቱም መስዋዕታቸውን አቀረቡ። እግዚአብሔር አይበላ ምን ያደርጋል ብሎ እንክርዳዱን ጣለ ይላል። ለወፍ የሚሰጠውን መስዋዕት አድርጎ አቀረበ። የሰጠው ይሄ አይደለም ብሎ ወፎች መጥተው አሞራ አበለሻሸበት ይላል። የአቤልስ እሳት ከሰማይ ወርዶ የአቤልን መስዋዕት በላ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። ከዚያ በኋላ እግዚአብሔር ቸር አባት ሩሩህ ጌታ ነውና ሁሉን የሚፈልግ ሁሉን የሚወድ አባት ያንን መስዋዕት ሲቀበል ቃየል ቀና። ከዛ አቤልን ጠላው፣ በጣም ጠላው። ለምን ፊትህ ጠቆረ? ጌታ ያለው ይሄንን ነው። ለምን ወድቀ ገጽከ፣ ፊትህ ለምን ወደቀብህ? ለምን አኮረፍክ? ለምን ተከፋ? መልካም ብታደርግ ፊትህ የሚበራ አይደለምን አለው። መልካም ማድረግ ፊትን ምን ያደርጋል? እንደምን አላችሁ? መልካም ማድረግ ምን ያደርጋል? ፊት ያበራል። ስለዚህ የጨፈገገ ፊታችሁ እንዲፈካ መልካም ማድረግ ነው። አቤል ለእግዚአብሔር ባደረገው መስዋዕትነት ዋጋው ከተከፈለ እኛ ለእግዚአብሔር ምን እናደርግለታለን? ምንም። ለባልንጀራችን በምናደርገው ፊታችን ይፈካል። የወደቀውን ስናነሳ ፊታችን ይፈካል። በይቅርታ ስንመላለስ ፊታችን ይፈካል። እግዚአብሔርን ደስ በሚያሰኝ የሕይወት ፍኖት ስንቆም ፊታችን ይፈካል። መልካም ማድረግ ፊት ያበራል። እግዚአብሔር ፊታችንን ያብራልን። ስለዚህ በዕለተ ሰንበት ጓደኞቻችን ነጩን ለብሰው ወደ ቤተ መቅደስ ገስግሰው እንዲመጡ ምን አይነት አስተዋጽኦ አድርገናል? እኛስ የት ነን? እግዚአብሔር የባረካችሁ የእግዚአብሔር ሰዎች ወደ ሥጋ ወደሙ ሲቀርቡ እዚህ ያላችሁት እናንተ የት ናችሁ? የት ነህ? የመጀመሪያ ጥያቄ። ሁለተኛው ደግሞ ወንድምህ አቤል የት አለ? ቃየል አቤልን ወስዶ በድንጋይ ቀጥቅጦ ገደለው ነው የሚለው መጽሐፍ። ቀጥቅጦ ገደለው። ለምንም አላደረገውም። እግዚአብሔር መስዋዕቱን ስለሰመረለት፣ የተሻለ ስለሰራችሁ አሳዳጃችሁ ሊበዛ ይችላል። ተግታችሁ ስለተለወጣችሁ በራሱ መንገድ የሰነፈው ሰው እሱ እንዲህ የሆነበት ለምንድን ነው? ስም ይሰጣቸዋል። በሀገራችን ለፍቶ አፈርግጦ ያለፈለትን ሰው ስም የምንሰጠው እንሰጠዋለን አይደል? የምንሰጠው ስም አለ። ሌሊት ሌሊት በነጭ አህያ እናንከባልለዋለን። ቤተ ክርስቲያን ሲሄድ ካየነው ኧረ በነጭ አህያ አየሁት ነው የሚለው አንዱ ብድግ ብሎ። ምቀኛ አፍ ስም መሰየሙ አይቀርም። የሰነፍ ስራው ይሄ ነው። በቃ ሁል ጊዜ ተንኮል ነው የሚያስበው ከሰይጣን ጋር ስለሚውል። እግዚአብሔር ሰነፍ ከመሆን ይሰውረን። ስለዚህ የት አለን እኛ ያለ ነው? በመንፈሳዊ ትጋታችን የቱ ጋር ነው ያለ ነው? ወንድሞቻችንስ የት አሉ? መንገድ የጠፋባቸውን በማሳየት ምን አድርገን እናውቃለን? ለሰላምታ እንኳን ተዘርግተን እናውቃለን? መንገድ ላይ ስታገኙ ለምንድን ነው ቤተክርስቲያን የማትመጣው? ቤተክርስቲያን እኮ መምጣት አለብን። በካህኑ ላይ የተደገፈ፣ በሰባኪው ላይ የተደገፈ፣ በዲያቆኑ ላይ የተደገፈ ሃይማኖት የለንም። ግን መሪዎቻችን አባቶቻችን ናቸው እና እነሱ የሚነግሩንን ብንሰማና ቀድሰው የሚያቆርቡንን ብንቆርብ እኮ እንጸድቃለን። ስንት ሬሳ ሸኘን እዚህ ከተማ ውስጥ። እነዚህ የሸኘናቸው ስጋው ደግሞ የተቀበሉ ናቸው። ወደ መዳን ነፍሳትን የምንልከው መቼ ነው? ለነፍሳችንስ የምናስበው መቼ ነው? እንደ ሸክላ ተሰባሪ በሆነ ሕይወት ውስጥ የሆነ ቀን ቅንጥስ ብለን መውደቃችን ላይቀር ነገን እንኳን እንዴት እንደምንሻገር እርግጠኛ ባልሆንበት ሕይወት ውስጥ ከእግዚአብሔር ተሸሽቶ የት ይኬዳል? ከራቁትነት በስተቀር። የት ነህ? እግዚአብሔር ፈላጊ ነው። ወንድምህስ የት ነው? እግዚአብሔር አሁን አቤል ጠፍቶበት ነው አይደለም። እኔ የወንድሜ ጠባቂ ነኝ አለ ይላል።
የወንድምህ ጠባቂ መሆን አለመሆን ዛሬ ታየ። ባትጠብቀው እንኳ ባትገለውስ? እነሆ የአቤል ደም በፊቴ ይጮኻል። በአንተ እጅ የፈሰሰው ደም በፊቴ ይጮኻል። የንጽህና ጉድለት ምን ያህል በእግዚአብሔር ዘንድ እንደሚያስጠይቅ የቃየንን ሕይወት ማየት በቂ ነው። ቃየን በጣም ስለደነገጠ ከዚህ በኋላ የሚያገኘኝ ሁሉ ይገለኛል አለ። ማንም አይገልህም፣ ምልክት ፊት ላይ ያረጋለሁ፣ ተቅበዝባዥ ትሆናለህ አለ። በቁም እንደመሞት ያለ ነገር የለም። እግዚአብሔር ከዚህ ይሰውራል። ከዚያ በኋላ እግዚአብሔር የወንድሞቻቸው ገዳዮች መንገድ የጠፋባቸውን ማንሳት የማይችሉ መሆኑን በቃየን ላይ ያስተምር ዘንድ በቃየን ግንባር ላይ ምልክት አደረገ። ተቅበዝባዥ ሆነ። ነፍስ የሚያጠፋ ሰው በሕይወት አይኖርም፣ ይሞታል። ስለዚህ ባልንጀሮቻችን የሰማይ ቤት እንዲሰሩ ማሳየት አለብን። በዚህ ጉባኤ ውስጥ የታለ ወንድምህ ብሎ እግዚአብሔር ፈላጊ ነው። አልዓዛር በሞተ ጊዜ ወዴት አኖራችሁት አለ ይላል መጽሐፍ አይደል? የት ነው የወሰዳችሁት ወዳጄን? ወዳጄን የት ነው የጣላችሁት? ቦታው ጠፍቶ አይምሰላችሁ። የጠፉትን መፈለግ ክርስቶሳዊ ሕይወት መሆኑን ሊያሳይ ነው፣ ለአርአያነት ነው። መቃብሩን ባሳዩት ጊዜ መግነዝ ፈቶ ሕይወት ሰጠ። ዛሬም መቃብር የተጫኑባቸው ሰዎች አሉ። በስደት ሀገር ላይ ከሀገራቸው ያነሰ ኑሮ የሚኖሩ ሰዎች እዚህ ሀገር አሉ። ሲጠፉ አንኳኩታችሁ ፈልጋችኋል። በሆነ ባልሆነ የሰይጣን ሽኩቻ ሰይጣን ሹክ ብሎባቸው ከእግዚአብሔር መቅደስ ያስቀራቸው ሰዎች አሉ። ከአባታቸው ቤት ወጥተው የት ነው የሚኖረው? አይቴ ነው አቡር መንፈስከ፣ ከአንተ ወዴት እሄዳለሁ? ወአይቴ እጐይይ እምቅድመ ገጽከ፣ ከፊትህስ ወዴት እሸሸጋለሁ እሸሻለሁ? ወደ ሰማይ ሰማያት ብወጣ ምሉ በኩሌ ነው፣ ከእግዚአብሔር አይሸሽም። ምን ቢያኮርፍ ሰው ከእግዚአብሔር መቅደስ አይቀርም። ምን ቢሰንፍ ከወንጌል አይቀርም። ዛሬ ወንጌል እግዚኦ ተብሎ ተጠርቶ እግዚአብሔርን ፍቅሩን የቀመሱ የምናውቃቸው ሰዎች ነው የምናየው። ሌሎች አዳዲሶቹ በጎች ለምን ጠፉ? ፈልጉና አምጣቸው። የአንድ አገልጋይ መምጣት ለአንድ ቀን ለሁለት ቀን ነው። እኛ ግን እዚህ ከተማ ስንኖር እግዚአብሔር የሚፈልጋቸው ድብቅ ሰራዊቶች ከተማውን ሞልተዋል። ተፈላልጋችሁ ማምጣት ያስፈልጋል። ያ ብቻም አይደለም። ሌላ ወንድም አቤል ወዴት ነው? እኛ ጠግበን አድረን እህል ትርፉን ስንደፋ የሚበሉት ያጡ ወዳጆቻችን አሉ። የት አሉ ነው የእግዚአብሔር ጥያቄ። የባልንጀሮቻችሁን መውደቅ ከወደቁበት ፈልጎ ማንሳት የክርስትና ተግባር ነው። በባልንጀራው መውደቅ የሚደሰት ሰይጣን ብቻ ነው። የእግዚአብሔር የሆነ ሰው ወንድሙን ፈልጎ ማንሳት አለበት። በበጎ ምግባርና መንገድ የጠፋባቸውን በማሳየት፣ በምስኪን ጉሮሮ እንዲቆረቆር ማድረግ፣ የውሃ ጠብታ ጠብ እንዲል ማድረግ። በዚህ መስመር ውስጥ ለመግባት የመንፈሳዊ ምግባሮቻችን ሕይወት ምን ይመስላል? እኛስ ተደጋግፎ በማደግ ያደግንበትን መንገድ ያለ ምቀኝነት ለሌሎች ለማሳየት ምን ያህል ቅኖች ነን? አንተ በሄድክበት መንገድ ወንድምህን አስኪደው፣ ልጅህን አስኪደው፣ ለታናናሾች ትረፉላቸው። ያኔ ደስ ይላል። ቃየን ወንድምህ የት ነው በማለቱ፣ ጠባቂ አይደለሁም በማለቱ ለእግዚአብሔር የመለሰው መልስ ተቅበዝባዥ አደረገው። ለራሱ ብልጭልጭ ከተማን አዘጋጀ። ዛሬ ድረስ ቃየን የክፉ ሰውና የነፍሰ ገዳይ ምሳሌ ሆነ። እኛ እያየናቸው መንገድ አሳዩኝ እያሉ ድረሱልኝ እያሉ ነፍሳት በእኛ እጅ ሳንደርስላቸው ከሞቱ ገዳዮቻቸው ምን አለ? ስለዚህ ክርስትና ለራስ ብቻ ሳይሆን ለሌሎች መትረፍ ነው። ለሌሎች እንዲተርፉ ድረሱላቸው። እንግዲህ ያበዛሁባችሁ ይመስለኛል። ትምህርቱ ግን አልቆ አይደለም። ከድካማችሁ አንጻር፣ ከፊት ገጽታችሁ አንጻር በሰማነው ቃል እግዚአብሔር ይባርከን። ወንድሞቻችንን ፈልገን የምናድን ያደርገን። በሰላም በሕይወት በፍቅር በስምምነት ይጠብቀን። እግዚአብሔር ይቅር ይበለን። ድካማችንን አይቶ ይቅር ይበለን። ይቅር ባይ ቸር ሩሩህ ነው። አሁን ባለን በዚህ ቁመና የእግዚአብሔር መንግሥት የሚወርስ መንፈሳዊ ቁመና የለንም። ስለዚህ እግዚአብሔር አቋማችንን ያስተካክልልን። መንፈሳዊ፣ ለሰው የሚተርፍ፣ ለራስ የዳነ፣ ከእርቃኑ የለበሰ ሌሎችን ያለበሰ፣ እንደ አቡነ ተክለ ሃይማኖት ጥላ ከለላ የሚሆን፣ እንደ ቅዱስ ጊዮርጊስ ለሌሎች የሚተርፍ፣ እንደ ሕፃኑ ቂርቆስ እናቱን እንዳተረፈው ለወላጆቻችን ለዘመዶቻችን የምንተርፍ ያደርገን። ንስሐ ገብተን ሥጋ ወደሙ ተቀብለን።